ያለሽ እስቲ አሁን ለምሳሌ አንድ አመት ስሪ፣ በአንድ አመት ውስጥ 10,000፣ 120,000 ብር ያሽ ማለት ነው። በ120,000 ብርሽ የሆነ ነገር ትከፍቺና ትንቀሳቀሻለሽ። ከዛ ግን የኛ creativity የለም። ስለዚህ ብዙ ጊዜ ግራ ትጋባላል። Yeah፣ ሌላ ደግሞ ባለ ሀብቶች ሰራተኛ ነች ብለሽ ግቢ። አንድ ቀን የጠማው ቀን ያጫውትሻል፣ ትወልጃለሽ፣ አብረሽ መኖር ትጀምሪያለሽ። እናቱ የልጁ እናት ሆነሽ ቁጭ ባለ ሀብት ምን ይልሻል? ባለ ሀብት ሆኛለሽ እዛ። ቸግሮች የለ። Yeah፣ እንደዛ እንደዛ ማድረጉ ጥሩ ነው ብዬ አስባለሁ። አሉ በጣም የሚያስቁ ቺኮች ወንደላጤ ቤት ብቻ መቀጠር የሚፈልገው። ትክክል። ከተማ የተማረውን በብሩ የሚያዘው ባለ ሀብቱ ነው። ትክክል፣ በትክክል። ስለዚህ ሀብትን ለማካበት የግድ ዲግሪዎችን 30 ዲግሪ መጫን የለብን። በቃ ባን መንገዶችን ወቅ። ንግድ ነው፣ ነጋዴ ነው። ሀብት ለማግኘት ነጋዴ መሆን አለብን። አከተመ። ነጋዴ ካልሆንክ ባናት ተተከል ሀብታም አትሆንም። በቃ አስመጪና ላኪ ነጋዴ ካልሆንክ፣ አሁን ለምሳሌ እኔ እንደ ትልቅ ስራ የማየው የሬሳ ሳጥን መነገድ አለባችሁ። ኢትዮጵያ ላይ shame ሳይዝ የሬሳ ሳጥን ነግድ። ባለ ብሉቱዝ፣ ባለ መስታወት፣ ባለ ምን አድርገ የሬሳ ሳጥን ነግድ። እውነቴን ነው የምነግርህ፣ ያልተበላበት። ምን የመሳሰለ ሬሳ ሳጥን። ሌላ ደግሞ ልዘግብ፣ አሜሪካን ሀገር አበሻ በአበሻ ቢዝነስ የሚያዋጣውን ልዘግብ። ይሄ ኢትዮጵያ ነው የሬሳ ሳጥን። ፈጣሪ ምስክሬ፣ በአሜሪካን ሀገር በአውሮፓ ለወንድ ልጅ ስራ የሚያዋጣው ፀጉር ቆራጭ። እንዴት በላይ አበሻ ወንድ ፀጉሩን በራሱ ቋንቋ ካልተቆረጠ ደስ አይለው። እያወራ እዚህ ጋር እንዲያርግልኝ፣ እዚህ ጋር እንዲያርግልኝ ብሎ በአማርኛ ነው። በእንግሊዝኛ እንዴት ይለዋል? ባላቶሊ ቁረጠኝ እንዴት አባቱ ይለዋል? ንገረኝ። ፂም አቆራረጥ እንዴት አርግልኝ በምን ይለዋል አባቴ። ስለዚህ ካዩ የአበሻ ፀጉር ቆራጮች ቀኑን ሙሉ busy ናቸው። አበሻ ሆነ አሜሪካን ሀገር አውሮፓ ከሆንክ ፀጉር ቆራጭ ሆንክ፣ my brother, you make a lot of money። በምልክት ብላ ጉርጥ አስመስሎ ያስወጣል። አበሻ ፍለጋ ታቀጥነዋል። ስለዚህ አበሻ እንደዛ ነው። አይቼሻለሁ ተሙ ድሪባ ነው ያንቺ ቆራጭ። ድሪባ የሚባል እናንተ ጋር አለ ሜሪላንድ። አትዋሽ አትዋሽ። ድሪባ ነው የሚቆርጥ። እንግሊዘኛ ጉሮሮ ላይ ቆሞብሃል። ለምን ትዋሻለህ? ድሪባ አንቺ ጀለስ አይደል? ስለዚህ cut me, cut here, cut here, cut here ነው የምትለው አበሻ። Cut here, here cut, cut here, cut here። ስለዚህ አበሻ ኮንክ አባቴ፣ እውነቴን ነው። አበሻ ፀጉር ቆራጭ ወይ ቡሌ። አበሻ ምግብ ይወዳል እና ወይ ምግብ ወይ ፀጉር ቆራጭ ሁንለት። እኔ እኮ የአበሻ ጅብነቱን የምታውቀው ከኢትዮጵያ በርበሬ የሚያስልክ ሆዳ ነው። ላለመክፈል ጭማሪ አሜሪካን ሀገር ላለመክፈል ከኢትዮጵያ በርበሬና ቂቤ፣ በርበሬ፣ ቅራቅንቦ፣ ምና ቅመማ ቅመም ያስልካል እዚህ እየተሸጠ።
ሆዳ ሆዳም ነው። ነጋዴዎቹ አሉ። ድርቆሽ ሁላ ከኢትዮጵያ ያስልካል እኮ። ለአንድ ቀን እመብርሃን ምስክሬ ለአንድ ቀን አስልኬ አላውቅም። ለአንድ ቀን እማዬ ስትመጣ እኔን ለማየት አሜሪካን ሀገር እኔ ጋር ስትመጣ የዛሬ she came 2014 እኔ ጋር የዛሬ 2014 ስትመጣ እኔ ጋር mother ማለት ነው 2015 ተመልሳ ሄዳለች። አንድ ታመጪና ነፍስ ይዋደቃል አልኳት። አንድ በርበሬ የለ፣ አንድ ልብስሽን ይዘሽ ነይ የራስሽን ደሴ አንድ ነገር አልፈልግም አልኳት። ሁሉ ነገር እዚህ ያለ አልኳት። የጠንቋይ አስመጥተናል ይላል። 11 years, right? ማማ 11 ዓመቷ ነው እኔ ጋር ከመጣች እና አንድ ነገር ይዘሽ እንዳትመጪ አልኳት። ምንም ይዛ አልመጣች። እዚህ ወሰድኳትና አሳየኋት። ይኸው የሚሸጠው እዚህ አለ። ከዛ ድረስ እናትን የሚያህል ነገር አሸክመው የሚያመጡ እከኮች እንዴት ነርቬ እንደሚነኩት አትጠይቁ። እናቶቻቸው ሲመጡ አባቶቻቸው ሲመጡ የሚያሸክሙትን እንዴት እንደምጠላቸው እከኮች ናቸው ለእኔ። እንዴት እናትን የምታህል ነገር በሰላም ትግባለ እንጂ ለቅራቅንቦ በርበሬና ሽሮ ከኢትዮጵያ ላስመጣ ሞቴን አልመርጥም። እንዴ ገብጋብ ግን እንትን የሚያደርጉ አሁን ለምሳሌ ሬስቶራንት ያላቸው ምናምን ሸቀጣ ሸቀጥ የሚሸጡ understand። ከዛ ውጭ ግን ጥቅም አለው ብዬ አላስብም። ያን ነው የምለው እና በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። አበሻ ምን አለበት? ለምንድን ነው የፈለገ? እዚህ ይሸጥ የለ እዚህ ይሸጣል። እንግዲህ እዚህ ለምን አትገዥም? ብሩ ተወዶብሽ ነው? ሚክሽ I'm serious እኮ። Cut here, cut here, cut over there። አበሻ ፀጉር የሚቆረጠው አበሻ ቤት ነው። ግደለው ግደለው። እንደ ቤት አይሆንም፣ እንደ ጎረቤት ነው። ገለቴ ሬስቶራንት ሄዳችሁ ስትበሉስ እንደ ቤት አይሆንም? እሺ እንደ ቤት ካልሆነ ለምን ሬስቶራንት ሄዳችሁ ትበላላችሁ? መልሱልኝ። እንደ ቤት አይሆንም አይደለ? ሬስቶራንት ሄዳችሁ እቤትም እንጀራ፣ ሬስቶራንት ስትሄዱስ እንጀራ ነው የምትበሉት እኮ ምድረ አመዳ tell me። እቤት እንጀራ በልቶ ወጣ፣ እንደገና እንጀራ ግብዣ ትሄዳል። እኔ አበሻ ይመቸኛል። እቤቱ እንጀራ በልቶ ሄዶ ከጓደኞቹ ጋር ክትፎ ሊበላ ይሄዳል። እንደገና ሌላ እንጀራ። የእኛ ሰው ይለያል እኮ የእኛ በጣም በጣም special special ነን እኮ። ያ ነው ችግሩ። እና ምንድን ነው ዮኒ፣ what do you think about being a model car mechanic? Oh, that's good. አረ በጣም አበሻ ሆነ እሱን ካጠና መካኒክ ረስቼው እንዲያው ያ መኪና ዲሲ ግደለው። ሌላ ዜጋ ጋር ሄዶ መኪና ካሰራ አበሻ ግደለው፣ ግደለው። አበሻ ፀጉር ቆራጭና መካኒክ ግደለው። እስቲ እናቱ የወለደችው አበሻ ዲሲ ላይ የሌላ ዜጋ መኪና ያሰራ። Fix here, fix there ነው ጭውቴው።
የፈለገውን ቻፓ ቢጠይቀው። ስለዚህ የእኛዎቹ በምን ተግባብቶ አይጠይቀው፣ ምን እንደሆነ አያውቅም። ስለዚህ አበሻ ከበድ ያሉ ነገሮች ላይ፣ የቋንቋ ችግር ያለበት ቦታ ላይ field ውሰድ፣ field ምረጥ። ጸጉር ላይ፣ ጸጉር አበሻ እንዴት አድርጎ መግለጽ እንዳለበት አያውቅም። ስለዚህ ወዶ ሳይሆን በግዱ ይቆረጣታል። መጥቶ እየጠላ፣ መኪና እየጠላ መጥቶ አንተ ጋር ያሰራል። አማራጭ የለውም። የቋንቋ ችግር አለ። ይሄ ነው። ይሄን አኬ እኮ ሀብታም ነው ብያቸዋለሁ። እኔማ ሽቶ የለኝም። እኔ ጡንጂት ነው የምቀባው አባቴ። እኔ ጡንጂት ነው የምቀባው። ሌላ ታክስ ማሰራትም አበሻ አይችልም። አበሻ ጋር ነው የሚሰለፈው። ታክስ፣ ጸጉር ቆራጭ፣ መካኒክ አበሻ። ስለዚህ ለአበሻ ቋንቋ የሚጠይቀውን ነገር ሸቅልበት፣ በደንብ ትበለዋል። ይሄ እውነት ነው የምነግርህ። ጠበቃም እንደ አበሻ ጠበቃ ሀብታም አታገኝም። ጠበቃ የ immigration lawyer በመድኃኒዓለም ቱጃር በወረፋ። Immigration lawyer ማ አባቴ ባስማም ቱጃር። አበሻ የማይችለው ነገር ላይ ግባ፣ ቢዝነስ ጥግ ድረስ እጥብ ነው የሚያደርጉ፣ እጥብ። Yeah፣ ይህን ነው የምለው። ስለዚህ የእኛ ሰው በሱ በሱ ደስ ይለኛል። በጣም ነው ደስ የሚለኝ። በዛ በዛ ማን አለን ያላችሁኝ? ፊፊሻን interview ላርጋት፣ interview ላረጋት ነው። ፊፊሻ እንዴት ነሽ?
አለሁ። እንዴት ነህ?
አማን ነው።
አለሁ። እንዴት ነህ አንተ?
ሁሉ አሸወይ ነው።
እግዚአብሔር ይመስገን።
በመጀመሪያው በግብዳው ላመሰግንሽ ነው። የእኛ ከባድ ሚዛን።
ኧረ ችግር የለውም።
ከእንቁርቲ አይን ያውጣሽ። እሱ ነው የኔ ምርቃት።
ችግር እኔ እንደዚህ አይነት ነገር ምንም መስሎ አይታየኝም።
I know፣ ቢሆንም ግን you don't deserve it, you know what I mean? ባጎረስኩ እጄ ተነከስኩ የሚባለው mood ባይመጣ ደስ ይለኛል።
እውነት ነው።
Example መሆን ሲገባሽ ጭራሽ የሆነች ነገር መባሉ እኛ ደግሞ ትንሽ መተንፈስ ስላለብን እኔ አስገብቼላታለሁ እስከምፈልገው አንጠፍጥፍ።
ችግር የለውም። እንደዚህ አይነት ሰው ወንድም ዝም ብሎ ማለፍ ነው ራሳቸው።
ዝም ብሎ አይደለም፣ መድኃኒታቸው ነኝ እኔ። የእኔ እኮ ጥብሶቼ ናቸው ፊፊሻይ፣ ጥብሶቼ ናቸው። የ social media ጥብሶቼንማ ዝም አይደል።
እኔ እኮ አላውቃትም ነበር። ቪዲዮ ተልኮልኝ ነው እንጂ አላውቃትም።
I know፣ መቼ መቼ ጥሩ ነገር ይልኩልሻል ጀለሶች።